ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው ከፕትርክና መንበር ለማውረድም የተካሄደው ርቀትም ገሃድ ወጥቷል። ቅዱስነታቸውን አውርደው ሌላ ፓትርያርክ ለመሾምም የተካሄደበት አካሄድም አስደንጋጭ ነው ተብሏል። መንግስት የራሱን ጳጳስ ሾሟል። የራሱን ጳጳስም በስፍራው ሀገረ ስብከቱ እንዲመራም አድርጓል። ፓትርያርክ ለመሾም ብዙ ሙከራም አድርጓል። ነገር ግን የፓትርያርክ ወንበር ሳይሳካም ቀርቷል። በሌላ አቅጣጫ ማህበረ ቅዱሳን አስቀድሞ ነገሩን በማጋለጡ ሀሳቡን ከሽፏል። ቅሉ ግን ይህ ቢሆንም ዛሬም ቅዱስነታቸውን ከስፍራ ለማሸሽ የተካሄደበት ያለው መንገድ አደገኛ ነው ሲሉም ተናግረዋል። መረጃውን በዝርዝር ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን በብፁዕ አቡነ አብርሃም ስም የተፈረመ ዘመነ ፓትርያርክ በቤተ ክህነት ስራ አስኪያጅም ማህተም ያረፈበት አስደንጋጩና ያልተጠበቀው ሰነድ እየተዘዋወረም ይገኛል። ይህም ሀሰተኛ ሰነድ በአቡነ አብርሃም ላይ አነጣጥሯል። ሰነዱም በብፁዕ አቡነ አብርሃም፣ በብፁዕ አቡነ ጴጥሮስና በአቡነ ሉቃስ ያነጣጠረ ቤተ ክርስቲያንን አሳልፎ የሰጠ ያልተጠበቀና ኦርቶዶክሳውያኑን ያስቆጣ ተግባር መሆኑንም ተመልክተናል። ይህንን መረጃ በዝርዝር ዘገባችን ይዘንላችኋል የምታደምጡት ይሆናል። ሌላኛው መረጃችን መጋቢ ብሉይ ሐዲስ አባ ጸጋ አዱኛ ሚስጥሩን በአደባባይ ያጋለጡ። አባ ጸጋ ዘአብ አዱኛ የጥር 14ቱን የወሊሶ ሲመት እንቅስቃሴን በገሃድም ተናግረዋል። ለመመለስ ፈልጌ በዕለቱ ነበር የወሰንኩት። ቅዳሴው እንዳለቀ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለማምራትና ቅዱስ ቤተ ክርስቲያንን ይቅርታ ለመጠየቅ ከአባቶች ብፁዓን ሊቃነ ጳጳስ እግር ስርም ተደፍቼ የሄድኩበትን ልናዘዝም ዕለተ እሁድ እዛው ጥር 14 ነበር የወሰንኩት። ነገር ግን እንዳሰብኩት አልሆነልኝም። ለመውጣት ብዙ ብሞክርም ብዙ ብጣጣርም አልተሳካልኝም። የቻልኩትን የመጨረሻ ጉዞዬም ነበር ወደ አዲስ አበባም እነሱም ይዘው መጡ። ፔንሲዮን ማድረስ ነበር። ይህንንም ካደረግኩ በኋላ በአስቸኳይ ደብዳቤ ጽፌ እሁድ ዕለት ሲመት ሲፈጸም ሮብ ዕለትም አስገብቻለሁ። ነገር ግን ካስገባው በኋላ ከቤተ ክህነት ሰዎች ያልጠበኩትን ምላሽ ተሰጥቶኛል። ዛሬም በቤተ ክህነት ሆኖ ለሶስት የተከፋፈሉ አሉ የሚሉ መረጃም በይፋ ማውጣቱንም ተመልክተናል። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሲሆኑ ስድስተኛም ናቸው። አቡነ ማትያስ በ2005 ወርሃ የካቲት በዓለ ሲመታቸው የተፈጸመላቸው ሲሆን ቅዱስ ፓትርያርክ አሁን ላይም 85 ዓመታትንም አሳልፈዋል። በተለያዩ ስጋዊ ሕመም እየተሰቃዩ የሚገኙ ቢሆንም ከአራቱም ማዕዘናት የሚመጡትን በቤተ ክርስቲያን ላይ የተቃጣውን ነገር እያንዳንዱን በጥበብና በብልሃት እየመለሱ በእርጅና ጊዜያቸው ቤተ ክርስቲያን ለማሻገር ቀን ከሌት እየታተሩም ይገኛሉ። ቅዱስነታቸው ከብፁዕ ጠቅላይ ስራ አስኪያጅ ከብፁዕ አቡነ አብርሃም የመንበረ ፓትርያርክ ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ከሆኑት አባት ጋርም እንዲሁም ከብፁዕ ጸሐፊ ከሀገር እንዲሰደዱ ተደረገ እንጂ በአንድነት ለሶስት በመሆን ቤተ ክርስቲያንን በመነጋገር እያሻገሯት እንደሚገኙም ይታወሳል። ይህን ተከትሎም አቡነ ማትያስን ከፕትርክናቸው ለማሸሽም ለማውጣት መንበራቸውን እዛ ስፍራ እንዳይቀመጥ ለማድረግም እየተቆፈረ ያለው ጉድጓድም ከቀን ወደ ቀን እየጨመረም ይገኛል። አስቀድሞ ማህበረ ቅዱሳን ነገሩን በገሃድ የገለጠና ያጋለጠው ቢሆንም ነገር ግን ዛሬም ቅዱስነታቸውን ከስፍራው ለማውረድ መንበራቸው እዛ ስፍራ እንዳይቀመጥ ለማድረግም እየተቆፈረ ያለው ጉድጓድም ከቀን ወደ ቀን እየጨመረም ይገኛል። አስቀድሞ ማህበረ ቅዱሳን ነገሩን በገሃድ የገለጠና ያጋለጠ ቢሆንም ቀን ከሌት ግን ዛሬም ቅዱስነታቸውን ከስፍራው ለማውረድም ከውስጥና ከውጭ ያሉ አካላት በህብረት በመሆን እየሰሩም ይገኛሉ። ጋዜጠኛ ነጋሽም እንዲህ ሲልም ይናገራል። መንግስት የራሱ የሆነ ጳጳስን በቤተ መንግስት አስገብቶ ሾሟል። የራሱ ደግሞ የሆነ ፓትርያርክ ለመሾምም ብዙ ሞክሮም ነበር፣ አልተሳካለትም ሲልም ተናግሯል። ይህንን ተከትሎም አስቀድሞ ማህበረ ቅዱሳን ፓትርያርኩን እያለ ፓትርያርክ ለመሾም የምትሄዱ ህገወጥ የሆናችሁ አካላትም ከድርጊታችሁ ተቆጠቡ፣ ያን የምታደርጉ ከሆነ ለህዝቡ እናጋልጣለን ማለታቸውን ተከትሎም ከቤተ ክህነቱ የዚህ ሀሳብ አራማጆች እንዴት ተደረሰብን፣ እንዴት ታወቀብን ሲሉም እርስ በርስ ሲጠቋቆሙ ተስተውለዋል። ቅዱስ ፓትርያርኩን ስፍራው ለማውረድ የተኬደበት ያለው ርቀትም አግባብነት የሌለው እንቅስቃሴ በማህበረ ቅዱሳን በወጣው መግለጫም ውስጥ ለውስጥ እየተሰራ ያለው ድርጊት በመታወቁም ከፍተኛ የሆነ የተቃውሞ ድምጸቶችም ተበራክተዋል። አቡነ ማትያስ ለማውረድ ሲጥሩ የነበሩ ሴራቸው የተጋለጠባቸው በውስጥ ያሉ የቤተ ክህነት ሰዎችም ሌላ እቅድና መንገድ በመንደፍ ላይም መሆናቸውም ታውቋል። በዚህም አንደኛ እቅዳቸው ሶስቱን መነጣጠል ሲሆን ቀዳሚ ተግባራቸውም ተሳክቶላቸዋል። አቡነ ጴጥሮስ ሀገረ ኒውዮርክ እንደገቡና ወደ ሀገር እንዳይመለሱም ተደርጓል። ሌላው የእግር እሳት ሆኖባቸው ለመንቀል ብዙ እየሞከሩ ያሉት ጠቅላይ ስራ አስኪያጁን ከስራ ማሸሽም ነው። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስም ናቸው። ብፁዕነታቸው አሁንም ከስፍራው ለማሸሽ የተኬደበት ያለው ጉዞም ይህ ነው የሚባልም አይደለም። ከመንበረ ፓትርያርክ ጀምሮ ሌሎች በከፍተኛ ሹመት ላይ ያሉትንም ጨምሮ ጠቅላይ ስራ አስኪያጁን ለማውረድም እየታተሩ ዛሬም እየለፉ በገንዘብ በሌሎች ነገሮችም እየተሯሯጡም ይገኛሉ። ቢሆንም ግን ብፁዕነታቸው ዛሬም እውነትን እውነት ብለው እየታገሉ ስለ እውነትም ቆመው እየመሰከሩ በቆሙበት አውደ ምሕረትም በሚናገሩበትም ጉባኤያቸው ሁሉ ስለ እውነት ምስክርነት እየሰጡ ከቤተ ክህነት ባሻገርም በውጪ ስላሉ ጉዳዮችም ምላሽ እየሰጡ እንደ አባትነታቸው ይችን ቤተ ክርስቲያን ለማሻገር በብዙ ጥረት እየሰሩም ይገኛሉ። ብፁዕ አቡነ አብርሃም፣ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በከባድ ፈተና ውስጥ ያሉ አባትም ናቸው። ታዲያ ይህን ተከትሎም ሌላ ፓትርያርክ ይሾማል ወይ የሚለው ጥያቄ ዛሬም ድረስ ምላሽ ያላገኘ ተግባር መሆኑንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ መጋቢ ብሉይ ወሐዲስ አባ ጸጋ አዱኛ ያወጡት ሚስጥር። አባ ጸጋ አዱኛም ያወጡት ሚስጥርም ወርሃ ጥር 2015 ሀረባል ወልደ ወሊሶም ዕለተ እሁድ ላይ ከተሰበሰቡት 26ቱ እነ ሳዊሮስን፣ አውስጣቴዎስን እና ዜና ማርቆስ ከተሰበሰቡበት ህገወጥ ጳጳሳት መካከልም በማወቅም ይሁን ባለማወቅ የገቡ አባትም ናቸው። እኚህ አባት እንደተናገሩት ከሆነም ጥር 14 ዕለተ እሁድ ቅዳሴ በኋላ መንገዱ ህገወጥ እንደሆነ አወቅኩኝም ይላሉ። እንዴት ገብተው ተብለውም በነጋሽ ሚዲያ ለቀረበላቸው ጥያቄም ባለማወቅ ነው ሲሉ ምላሽንም ሰጥተዋል። ይበልጡኑ ባወጡት መረጃ ወይንም ደግሞ ሚስጥር እኔ ዕለተ እሁድ ላይ ስርዓተ ቅዳሴው እንዳለ ነገሩም አልጥማለኝ፣ እውነት እውነትም አልሸታለኝ፣ አስቀድሜ ለነብፁዕ አቡነ ሳዊሮስ ብዬ ነበር የገባሁት። አቡነ ሳዊሮስ ታዲያ 18 ዓመታትን በጵጵስና የኖሩም አባትም ናቸው። እንዲሁም የአቡነ አውስጣቴዎስ ዜና ማርቆስ እንዲሁም አቡነ አውስጣቴዎስና ዜና ማርቆስም ነበሩ። ነገሩ ሲታይ እውነት ይመስላል። በዚህም ገባሁበት። ነገር ግን ስመለከተው እውነትም አይደለም። ከምቀበለው የማልቀበለው፣ ከማምነው የማላምነው እየበዛብኝ መጣ። በዚህም በዕለቱ ለመመለስና እጄን ለመስጠት ፈልጌም ነበር። ነገር ግን ነገሩ እንደሚታሰበው ቀላልም አልነበረም። ግርግሩ ሁካታው በዝቶም ነበር። ታዲያ ከራሴ ጋር እያወራው መንገድ ፈለግኩ። ወደ አዲስ አበባ ፔንሲዮን ተይዞ እንዲመለሱ ሁሉም ሲፈልጉ እኔም የቻልኩትን ለማድረግ ሞከርኩ። አንድ በቤተ ክህነት ውስጥ የሚሰሩ ታላቅ አባት እባኮትን ከዚህ ቦታ መውጣት እፈልጋለሁ፣ ባላሰብኩት ነገርም ተይዣለሁ፣ እባኮትን መጠለያ ስጡኝ ስልም ጠየኳቸው። ነገር ግን የእሳቸው ምላሽ አስደንጋጭም ነበር። አልቀበልም ሲሉም ምላሽን ሰጡኝ። ይህን ያሉኝም በቤተ ክህነት ውስጥ ካሉ ሰዎች ውስጥ አንዱ ነው ሲሉ መጋቢ ጸጋ አዱኛ ከዓመታት በፊት የነበረውን ክስተት ያስታውሳሉ። ይህ የተፈጸመውም እሁድ ነው። የይቅርታ ደብዳቤ ሮብ አስገብቻለሁ። ይህንን ያደረግኩት በይቅርታ ተመልሼ በቤተ ክርስቲያን ለመሳተፍም ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ ደብዳቤም አስገባው። ነገር ግን በእኔ ላይ የተፈጸመው አፈናም ነበር። አፈናው ደግሞ በቤተ ክህነት ባሉ ሰዎች ነው። አሁንም በቤተ ክህነት ያሉ በተለያዩ ሀሳቦች ያሉ በዘር የተቆራኙ አሁንም አሉ ሲልም ተናግሯል። ይህን ሚስጥር ታዲያ የተለያዩ ሀሳቦች አሉ፣ በዘር የተቆራኙ አሁንም አሉ ሲልም ተናግሯል። ይህ ሚስጥር ታዲያ ገሃድ የወጣ እውነት ቢሆንም ሶስት አይነት የቤተ ክህነት ሰዎች እንዳሉ ደግሞም ተናግሯል። በመጀመሪያ ስለ እውነት የቆሙ፣ ስለ እውነት ምስክርነት የሚሰጡ፣ ከኔ ይልቅ ሃይማኖት ይቅደም፣ እኔ መስዋዕት ካለብኝ እሰዋለሁ፣ ቤተ ክርስቲያን ግን በህገወጥ ድርጊቶችና በወንበዴዎች አትወድቅም ሲሉ አቅጣጫቸውን ስለ ቤተ ክርስቲያን ራሳቸውን ስለ እውነት ሃይማኖት የሚሰጡ በቤተ ክህነት ያሉ እውነተኛ አባቶችም አሉ። ሁለተኞቹ ደግሞ በህገወጥ መንገድ የሚሄዱ የራሳቸው ሲኖዶስ ያላቸው መንበር የሚመሰርቱ እንዲሁም ደግሞ ከቤተ ክህነቱ ጠልቀው መረጃ እያወጡ አሳልፈው የሚሰጡ አባቶችም በቤተ ክህነት ውስጥ ሰርገው የገቡም አሉ። ሶስተኞች መሀል ሰፋሪ መሀል ቤት ያሉም ናቸው። አንደኛው አዝማሚያ ከሆነላቸው በዛው፣ ካልሆነላቸው ደግሞ ወደዚህኛው የሚሉ ለህገ ወጥ ሲመት የሆኑ ካልሆነ ደግሞ ለቅዱስ ሲኖዶስ የመሆን ሶስት አይነት በቤተ ክህነት ውስጥ አባቶች አሉ ሲልም ሚስጥሩን በይፋ አጋልጦ መናገሩን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ በብፁዕ አቡነ አብርሃም ጠቅላይ ቤተ ክህነት ዋና ስራ አስኪያጅና በባህር ዳር እናም ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ላይ የተሰራጨው መረጃና ሰነድ የተመለከተም ይሆናል። ይህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መረጃ የወጣ ሲሆን እንደሚከተለውም እናደርሳችኋለን። በማህበራዊ ሚዲያ የሚዘዋወረው ሰነድ ሐሰተኛ መሆኑን የቦረና ወረዳ ጽሕፈት ቤትም አስታወቀ። በደብዳቤው ውሎ ሀገረ ስብከት የቦረና ወረዳ ቤተ ክህነት ጽሕፈት ቤትም ሰሞኑን ወረዳቸውን በተመለከተ በማህበራዊ ሚዲያ የሚዘዋወረው ሰነድም የሐሰት መሆኑን የሐሰት ሰነዱንም ያሰሩትም በእስር መቀጣታቸውን አሳወቀ። ወረዳ ቤተ ክህነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጸሐፊ ግንኙነት መምሪያ በጻፈው ደብዳቤም እንደገለጸው በደቡብ ወሎ ሀገረ ስብከት አስተዳደር የቦረና ቤተ ክህነት ከደቡብ ወሎ ሀገረ ስብከት ጽሕፈት ቤት ጋር የተጻጻፈበትን የራስጌና የግርጌ የስራ አስኪያጅ ፊርማና ማህተም ያለበት ደብዳቤ በመጠቀምም ትክክለኛ ደብዳቤ እናም ፊርማ የሐሰት ሰነድ ሰርተውም ህዝበ ክርስቲያኑን እናደናግረዋለን ሲሉም ተናግረዋል። አንዳንድ ግጭት መፍጠር የሚፈልጉ ይህንን በስህተት ያሰሩትም መግለጫ በእውነተኛ ሰነድ በመቀየርም ውዥንብር በመንዛት የብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በተጨማሪም የኒውዮርክና ሀገረ ስብከት ሊቀ ጳጳስ ፎቶ በመለጠፍ ፖለቲካ ትርፍ ለማግኘትና የሃይማኖት ንግድን የሚያከናውኑ የሚያሴሩት አደገኛ ሴራ በመሆኑ ህዝበ ክርስቲያኑ እንድትነቁና እንድትነቁም እናሳስባለን። የወጣው ይህ ሰነድም ፍጹም ሐሰተኛ መሆኑን መግለጽም ወደድን። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።